ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ልኝ ሰላም ናችሁ ወይ? ወሊላሂ አልሐምድ ሰላም ነኝ። ኢንሻአላህ ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። የአላሁ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመት አይለያችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ቢኢዝኒላሂ ተዓላ ለሁላችንም ይጠቅመናል ብዬ ያሰብኩትን አጭር ቪዲዮ ይዤላችሁ መጥቻለሁ ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ባረከላሁ ፊኩም። ኢንሻአላህ ዛሬ ይዤላችሁ የመጣሁት በተለይ እህቶችን የተመለከተ ነው። እንዲሁም አንዳንድ ነገሮች ውይይት ይኖረናል። እህቶች ኒቃብ ወይም ሙሉ ሂጃብ ላለመልበስ የሚያመሃኟቸው ማመሃኛዎች እና በሶላተል ፈጅር ደስታና አጅር እንዴት እንደሆነ ይሄን አብረን እንነጋገራለን። ባረከላሁ ፊኩም። ቢኢዝኒላህ አሁን አወል ሸይ የምንነጋገረው እህቶች ኒቃብ ወይም ሙሉ ሂጃብ ላለመልበስ የሚያመሃኟቸውን ማመሃኛዎች አብረን እንከታተል። ቢኢዝኒላህ አንደኛ፣ እህቶች ኒቃብና ሂጃብ ላለመልበስ የሚያመሃኟቸው አንደኛ፣ አላህ ወደ ራሱ ሲመራኝ እለብሳለሁኝ፣ የምርሽን ነው እህቴ ብላ ስትጠይቅ፣ አላህ ቁርአንን አውርዶ ነቢያችንን ሰለላሁ ዐለይሂ ወሰለም ልኮ ወደ ራሱ አልመራሽምን? ከሰዎች መርጦ ሙስሊም አድርጎ ወደ ኢስላም አልመራሽምን? ሁለተኛ፣ ገና ልጅ ነኝ፣ ትልቅ ስሆን እለብሳለሁኝ፣ እንዴትስ ሆኖ ነው ነገንን እኖራለሁኝ ብለሽ በነፍስሽ ላይ ዋስትና የወሰድሽው? ጥያቄ ነው። በየትኛውም አጋጣሚ የሞት መላእክት ሊጎበኝሽ ሊመጣ ይችላል እኮ እህቴ። በመጣ ጊዜ ትልቅ እስክሆን ጠብቀኝ ትይዋለሽን ብለሽ ማስተዛዘኛ ልትሰጪው አይቻልሽምን? አላህ በቁርአኑ ምን ይላል መሰለች? ፈኢዛ ጃአ አጀሉሁም ላ የስተእጅር ሰዓተ ወላ የስተቅዲሙን። መርሐባ። ይሄ ማለት ጊዜውም የሞት መላእክት በመጣ ጊዜ አንዲትንም ሰዓት አያቆዩም። ሱብሓነላህ፣ አያስቀድሙምም። በሱረቱል አልአዕራፍ አንቀጽ 34 ላይ የሞት መላእክት ሲመጣ ልጅ ሆነሽ ትልቅ አይደለሽም? ሁላችንም ለአላህ ጥሪ መልስ ለመስጠት መሽቀዳደም ይገባናል። ተመከሪ እህቴ ተመከሪ። ወላሂ አላህ ያዘዘንን እኛ ብንተገብረው ኑሮ የደስታ ኑሮ እንኖር ነበር እህት አለሜ። ኢንሻአላህ አላህ በቁርአኑ አሁንም በድጋሜ ምን ይለናል መሰለሽ? አዳምጪ። ሳቢቁ ኢላ መግፊረቲ መን ረብኩም ወጀነትን አርዱሃ ከፈርዲ ሰማኢ ወልአርዲ أعدت للذين آمنوا بالله ورسوله ذلك فضل الله يؤتيه من يشاء والله ذو الفضل العظيم። ኢንሻአላህ ይሄ ምን ማለት ነው መሰላችሁ? ከጌታችሁም ወደ ሆነችዋ ምህረት ስፋቷ እንዴት ሰማይና ምድር ስፋት ወደ ሆነችዋ ጀነት ተሽቀዳደሙ። ለዚያ በአላህና በመልእክተኛው ሰለላሁ ዐለይሂ ወሰለም ላመኑ ሰዎች ተዘጋጅታለች ይላል። ይህ አላህ ለሚሻው ሰው የሚሰጠው ችሮታ ነው። አላህ የታላቅ ችሮታ ባለቤት ነውና በሱረቱል አልሐዲድ አንቀጽ 21 ላይ። ሶስተኛ ሂጃብ መልበስ በጣም ይሞቃል ይላሉ። ውድ እህቴ፣ ውድ እህቴ ሆይ እስኪ ልጠይቅሽ፣ የዱንያዋ ፀሐይ ወይንስ የጀሃነም እሳት? የዱንያዋ ፀሐይ ወይስ የጀሃነም እሳት የትኛው የበለጠ አቃጣይ ነው? እንተብሄ አስተውይ እህቴ፣ አስተውይ እህቴ። አላህ ስለ ጀሃነም እሳት ሲናገረን እንዲህ ይላል።
قل نار جهنم أشد حرا لا حول ولا قوة إلا بالله። ያ ረብ ከጀሃነም እሳት አንተ ጠብቀን። ይሄ ማለት የጀሃነም እሳት አቃጣይነቱ እጅግ የከፋ ነው። እጅግ የከፋ ነው። አሸዱ ያኒ ጠባቃ እጅግ የከፋ ነው የጀሃነም እሳት። ዛሬ አንቺ በዱንያ ላይ ሙቀቱ ሞቀኝ እያልሽ በብዙ ነገሮች ታማኛለሽ። ይህም በሱረቱል አተውባ አንቀጽ 81 ላይ ታገኙታላችሁ። አራተኛ፣ ለዚህም ሂጃብ ስበብ የሆነ ማማሃኛችሁን የምትደረድሩት አራተኛ፣ እኔ ሂጃብ ከለበስኩ ልክ አንዳንዶች እንዳወለቁት ወደፊት ላወልቀው ስለምችል እፈራለሁ ትያለሽ። ይህንን ማማሃኛ ሁሉም ሙስሊም ቢጠቀመው ኑሮ ዓለም ላይ ኢስላምን የሚያራምድ አንድም ግለሰብ ባልቀረ ነበር። ሱብሓነላህ። ሶላትን ሁሉም በተወ ነበር። ምክንያቱም ኋላ ላይ ማቆምን ተፈርቶ ሮመዳንን መጾም በተተወ ነበር። ምክንያቱም ኋላ ላይ መተውን ተፈርቶ። ሌላም ሌላም እህቴ ሆይ፣ በመመራት ያለው በአላህ እጅ ነው። በአላህ እጅ ነው መመራት ያለው እህቴ። ነገን ላወልቀው እችላለሁ ብለሽ ሂጃብን መተው ቀድሞውኑ መልበስ ላይ ጥርጣሬ እንዲታከለበት ያስብቃል። ጠይብ ያስብቃል። ይሄ ማለት የነገውን አላህ ተይው፣ አንቺ ዛሬ መንገዱ ላይ ብቻ መሆንሽን አረጋግጪ እህቴ። አላህ እንዲህ ይላል በቁርአኑ፣ واعبدوا ربكم حتى يأتيك اليقين، وعد ربكم حتى يأتيك اليقين። ይሄ ማለት እህቴ እርግጠኛይቱ ወይም ሞት እስከምትመጣ ድረስ ጌታህን ተገዛ። በሱረቱል አልሐጀር ቁጥር አንቀጽ 99 ላይ እህቴ ሆይ አንቺ ስለ ነገው አታውቂም። በመሆኑም ሞትሽ እስኪመጣ ድረስ ሒጃብሽን አውልቀሽ ጌታሽ ጋር አትጣይ እህቴ። ሱብሓነላህ ለዐዚም። አምስተኛ፣ ለዚህም ስበብ የሆነው አምስተኛ፣ ሒጃብ ከለበስኩ ትዳር አላገኝም። እህቴ ሆይ የምታነሳው ይህ ማማኸኛ የመጪው አንድን ትልቅ ጉዳይ ባለማወቅና ባለመረዳት ነው ብለን መደምደም እንችላለን። እርሱም ትዳር ማለት ከአላህ የሚመጣ ሲሳይ መሆኑ በእርግጥም ትዳር ሲሳይ ነው። የእያንዳንዳችን ሲሳይ ደግሞ እልፍ ዓመታት ቀድሞ በለሕወል መሕፈዝ ላይ ተከትቧል። ታዲያ አንቺ የምትወስኝው ውሳኔ እንዴት ነው እህቴ? ኧረ ተይ እህቴ ተመከሪ ታይ፣ ኧረ ተይ እህቴ ተመከሪ ታይ። ቀለሙም ደርቋል። እኛ ዛሬ ላይ ሪዝቅ ፍለጋ ውር ውር የምንለው ሰበቡን ለማድረስ እንጂ ከተከተበልን ሲሳይ ቅንጣት ልንጨምር አንችልም። ቅንጣት ልንጨምር አንችልም፣ አላህ ያለው ቢሆን እንጂ። ሆኖም አላህን የሚፈራ ካላሰበው ካልጠበቀው ምንጭ አላህ ሲሳይን ይለግሰዋል። አላህ በቁርአኑ እንዲህ ይላል፣ ብስሚላህ፣ ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه إن الله بالغ أمره إن الله بالغ أمره قد جعل الله لكل شيء قديرا። ይሄ ማለት እህቴ አላህን የሚፈራ መውጫን ያደርግለታል፣ የሚያስበውም በኩል ሲሳይን ይለግሰዋል። በአላህ ላይ የተመካ አላህ በቂው ነው። አላህ አላህ ጉዳዩን አድራሽ ነው። አላህ ለነገሩ ሁሉ የተወሰነን ጊዜ አድርጓል ማለት ነው። በሱረቱል አጦላቅ አንቀጽ 2 እስከ አንቀጽ 3 ታገኙታላችሁ። ስለዚህ እህቴ ሆይ፣ አላህ ትዳርን ወይንም ሲሳይን እንዲለግስሽ ከፈለግሽ እርሱን ፍሪው፣ አላህን ፍሪ እንጂ ሒጃብሽን እያወለቅሽ አትማጸኙ። ጠይብ፣ አላህን በማመፅ ትዳር አይገኝም። አላህን ፍሪ፣ ባላሰብሽው በኩል አላህ ምርጡን ትዳር ይለግስሻል። አላህ ሆይ ለሙስሊሟ እህቴ ሒጃብን አግራላት፣ በእርሷም ላይ ጽናትን ለግሳት። ያ ረብል ዓለሚን፣ ያ አላህ። አብሽሪ እህቴ፣ ትዳርም የአላህ ስጦታ ነው። ሁሉም ነገር የአላህ ስጦታ ነው። ላኪን ግን ዛሬ ነገ እያልሽ ሒጃብሽን ዛሬ ባላጣው ነገ ደግሞ ሙቀት አለ እያልሽ ነገ የጀሃነም እሳት አለልሽ እህቴ። ይሄን የዱንያን ሙቀት አትፍሪ፣ በፍጹም አትፍሪ ውድ እህቴ። አብሽሪ፣ ጠንካራ ሁኚ። የልባሞች እምነት፣ የጀግኖች ጎዳና፣ መመሪያሽ ቁርአን፣ የነቢዩ ሱና፣ በሐቅ የተካብሽው መጠጊያ አቤቴ፣ ከጥመት መሸሻ ብርሃን ንጋቴ፣ ሁሌም የበላይነሽ ኢስላሜ ድምቀቴ፣ ሁሌም የበላይነሽ ኢስላሜ ድምቀቴ። ኢንሻአላህ ይህንን ታለ ደግሞ ስለ ሶላቱል ፈጅር ደስታና አጅር አንዳንድ ነገር ልንገራችሁ። የፈጅር ሶላት ምን ያህል ደስ የምትልና አርኪ የሰዎችን ሁሉ ደስታ የምትዘራ እንደሆነች በዚሁ ልንገራችሁ ማለት ነው። ሶላት ማለት ሶላት የኢማንና ክሕደት መለያ ታላቅ ዒባዳ ነው። ሶላት የማይሰግድ ሰው ኢስላም ላይ ቦታና ድርሻ የለውም። በእውነትም አዎ ድርሻ የለውም። ሁለተኛ፣ ሁሉም ሶላቶች በአግባቡ ከተሰገዱ ወደ አላህ የሚቃረቡና ብዙ ዱንያዊ አኼራም ጥቅሞች የሚያስገኙ ከመሆናቸውም ጋር ፈጅር ሶላት ግን ደረጃና ጥቅሙ ይበልጥ ላቅ ያለ ነው። ማሻ አላህ። አምስተኛ፣ ፈጅር ሶላትን በሰዓትና በሰዓቱ መስገድ ከሙናፊቅነት ያርቃል፣ በአላህ ጥበቃ ስር ያደርጋል። ባረከላሁ ፊኩም። ስድስተኛ፣ ፈጅርን በጀማዓህ መስገድ ሌሊቱን በሙሉ የሌይል ሶላት ሲሰግድ ያደረን ሰው ምንዳ ያስገኛል። ሰባተኛ፣ ፈጅርን በስርዓቱ የሚሰግድ ሰው ቀኑን ሙሉ ልቡ ተረጋግቶ በአላህ ተጠብቆ ድብርትና ሸይጧንን ከሱ እርቆ ሌሎች ሶላቶችንም በአግባቡ ለመስገድ ታድሎ ይውላል። አላሁ አክበር፣ አላሁ አክበር። በተቃራኒው ደግሞ ፈጅር ሶላትን በአግባቡ የማይሰግድ ሰው፣ ተቃራኒ የማይሰግድ ሰው ለምሳሌ በመኝታ ሊሆን ይችላል፣ በስንፍና የሚያሳልፍ ሰው ቀኑን ሙሉ ተጫጭኖትና ደብሮት ደስታን ርቆት ሌሎች ሶላቶች ላይም እየተዘናጋ ይውላል። አላሁ ሙስተዓን፣ አላሁ ሙስተዓን። ገና ከመንጋቱ ፈጅር ሶላት ላይ ቁርአን መቅራትና መስማት የሙእሚን የቀን ሙሉ የልብ ቀልብ የትም የማይገኝ ደስታ፣ ልዩ የንቃትና የጉልበት ምንጭ ነው። ማሻ አላህ። ፈጅር ሶላትን በአግባቡ በመስገድ እነዚህንና መሰል ጥቅሞችን በማግኘት የተቻለ ፍራሽና እንቅልፍን አስበልጦ በስርዓቱ መስገድንና ጀምዓን መተው ትልቅ ኪሳራና ሞኝነት ነው። ይሄም ማለት ሶላት አዛን እያለ አዛን እያለ እየሰማ ነው፣ ላኪን ግን እየተሳነፍን እንተኛለን። ይህ በጣም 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 ቅጣቱ ከባድ ነው። አላህ መልካሙን ሁሉ ካገራላቸውና የዒባዳ ጣዕምን ከታደሉት ባሪያዎቹ ያድርገን። አሚን ያ ረብል ዓለሚን። ውድ እህት ወንድሞቼ፣ ውድ አላህ ባሪያዎች አብሽሩ። እህት ወንድሞቼ አብሽሩ። በተለይ እህቶቼ ኒቃብን እንዲህ እንደ ከባድ ነገር አድርጋችሁ እያዛችሁ የምትሳነፉ፣ ዛሬ ነገ ለብሳለሁ፣ ዛሬ ለብሳለሁ እያላችሁ ቀጠሮ የምትሰጡ፣ አንቺ ዛሬ ትሙቺ ነገ ትሙቺ ምን አሳወቀሽ እህቴ? ዛሬ ትሙቺ አሁን ትሙቺ ቁጭ እንዳልሽ ትሙቺ ምን አሳወቀሽና ቀጠሮ ታበዣለሽ ያ ኡኽተል ከሪማ። ስለዚህ ራስሽን በማሳመን ተግባሮችሽን ቢያንስ ፊት ለፊት ያሉትን በመተግበር አላህን ወደፊት የሚያመጣውን ነገር በመጠበቅ ተከታተይ። ሞት ዛሬም ነገም በተሰዓታትም ሊመጣ ስለሚችል እህቴ ሆይ ተመከሪ፣ ሒጃብን ኒቃብን በመልበስ ተዋቢ። ወላሂ ኒቃብና ሒጃብ እንደሱ ውበት በየትም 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 የለም። ለሴት ልጅ ሒጃቧ ኒቃቧ ልዩ ውበት አለው። ልዩ ድምቀት፣ ልዩ ደስ የሚል አህላቅና ተቅዋ የተላበሰች የሙእሚን ሀያ ደስ ትላለች። እና ስለዚህ ተዋቢ፣ እመሪ፣ ልበሺ። يا أيها النبي قل أزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አላህ ነቢያችን ሰለላሁ ዐለይሂ ወሰለምን አንተ ነቢይ ሆይ ሴት ሚስቶቻችሁን ልጆቻችሁን በኒቃብ ከእግራቸው እስከ ራሳቸው ልቀቅ እንዲለቁ ንገራቸው ተብሎ ብሏልና እህቴ የነቢዩ ሱና ተከታይ ተከታይ ተነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች አንቺ ምን የተለየሽ ነሽ እንዴ ታዲያ? ስለዚህ የእነሱን ጠሪቅ የእነሱን መንገድ መከተል ምን ያቅተናል? ስለዚህ እህቴ ተግባር ላይ ዋዩ፣ ተግባር ላይ አውዩ። አብሽሪ አብሽሪ አብሽሪ። ቢኢዝኒላሂ ተዓላ እኛ ይሄንን ተተገበር የእውነትም ልዩ ነን። የእውነትም ውበት አለን። ውበታችን ደምቆ የሚታየው ውበታችን በውስጣችን ከላይ ግን ሰው ሲያየን ጥቁር ብለን ጥቁር ሒጃብ ጅልባብ ለብሰን ውይ ልብሷ ጥቁር ነው ውይ ውይ ምናምን ብለው እንትን ሊሉ ይችላሉ። ግን ያንን ነገር በውስጥሽ አስወግጂ እህቴ አስወግጂ። አንቺ ሰውን ሳይሆን አላህን ብቻ ፍሪ። ሰው እኮ ብዙ ይልሻል፣ ሰው እኮ ይሄ ነው ብሎ ብዙ ይልሻል። ግን አንቺ ተመከሪ ተመከሪ يا أختي الكريمة ወላሂ ሒጃብ ኒቃብ አውልቂ ወይም አታምሪም አያምርብሽም የሚልሽ ጓደኛ የሚልሽ ሰው ሊጠቅምሽም አይችልም፣ ሊጠቅምሽም አይችልም። ይሄ አንቺን ወደ ጥመት የእውነትም እየመራሽ ነው። አንቺን ወደ ፊትና እየመራሽ ነው። ግን አትስሚው፣ አትስሚያት፣ አትስሚው። በቃ አላህን ብቻ ፈርተሽ ተግባራዊ አድርጊው። ሁሉም በአላህ እጅ ነው። ሁሉም በአላህ ርዚቅ ነው። እኛ ባልነው ርዚቅ ልናገኛትም ልንቀምሳትም አንችልም አንችልም። ስለዚህ ውድ እህቶቼ ጠንካራ ሆኑ። እኔ እንደዚህ ነው ብያችሁ ሳይሆን አላሁ ስብሓነሁ ወተዓላ ነው ሒጃብ ኒቃብን በአግባቡ እንድትለብሽ የታዘሽው፣ እኔ አይደለሁም። አላህ አዞሻል፣ በቁርአኑ አላህ አዞሻል። ስለዚህ እህቴ ሒጃብ በልብ ነው፣ ኒቃብ በልብ ነው እያልሽ ልብሽን አታድርቂ። ኸላስ ምኞቱ ታለሽ ወዲያው ተግብረሽ ቢያንስ ይህን የሚያምር ቆንጅዬ የሆነና ውብ የሆነን ሒጃብ ኒቃብን ለብሰሽ ተዋቢበት። በውጭ ስታዩ ይከብድሻል፣ በውስጥ ግን ስትለብሽው ግን ብርሃን ይዘራልሻል። ከብዙ ፊትናዎች ይጠብቅሻል፣ ከብዙ ነገሮች ይጠብቅሻል፣ ከብዙ ተኩላዎች ይጠብቅሻል። ስለዚህ ልበሽው፣ ተዋቢ። ባረከላሁ ፊኩም። የልባሞች እምነት፣ የጀግኖች ጎዳና፣ መመሪያሽ ቁርአን፣ የነቢዩ ሱና፣ በሀቅ የተካብሽው መጠለያ ቤቴ፣ ከጥመት መሸሻ ብርሃን ንጋቴ፣ ሁሌም የበላይ ነሽ ኢስላሜ ድምቀቴ፣ ሁሌም የበላይ ነሽ ኢስላሜ ድምቀቴ። I love you እስላሜ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።